ሞገስ ያላሰበው ነገር ዱብዳ መጥቶበታል። እንግዲህ ብሩክም እንዴት ይከዳኛል በሚለው ነገር ቢልም እንደ ፋይሉን ይዛ ነው እንደዚህ አድርጋ ያሳገተችብኝ በማለት ቸኩ የታገተበትን ምክንያት እንግዲህ ይናገራል። ብሩኬ ሞገስን አይዞህ ተባብረን እናስመልሰዋለን፣ ይህ ሁሉ ያደረገችው ማህሌት ናት በሚል እሱም አውቋታል። እሷም ብሩክና ሞገስ ማለት አንድ ናቸው እያለች እንግዲህ ለጓደኛዋ እየተናገረች ነበር። አንቺ ለእኔ ምንም አይነት ምክር መስጠት አትችይም ከእኔ እጅ ነሽ እያላት ነበር። ዳጣ ግን እሷን እንደምንም ብዬ አገኛታለሁ ወጋታለሁ ባለችው መሰረት መጨረሻ ላይ እንግዲህ አንቃት ወቅታታለች ማለት ነው። ማህሌት በሚያሳዝን ሁኔታ የሞጎሴን አሳልፋ ለዝና በመስጠት ሞጎሴ በቀላሉ ሀብት ንብረቱ እንዲያጣ አድርገዋለች። አሁን ላይ ሞገሴ ምንም አይነት ራሱን መቆጣጠር አቅቶታል ደረጃ ደርሷል። በሚያሳዝን ሁኔታም የለፋሁበትን የዘመናት ህልሜን በአንዲት ሰይጣን የተነሳ ገንዘቤን አጣሁ ይላል። መጎሴ እንግዲህ ሀብቱን ያሳጣችው ማህሌት መሆኗን ለብሩኬ ነግሮታል። ብሩኬ አንቺ አሳስሪው እኔ የለሁበትም እያለ ይነግራታል። ብሩኬን ሞገስንና ትተህ ብሩኬን የምትነካከው ሁለቱም የአንድ እናትና ልጅ አካል ናቸው። ስለዚህ ብሩኬን ብታሳስረው እናንተ አንድ ናቸው። በንቀት እኔ ሀሳብ ሰጪ እንጂ ተቀባይ አይደለውም እያለ የምትናገሪው ሊሰማሽ አልችልም ይክዳታል። ከዚህ በኋላ እሱ ጋር እየተለማመጠች እያለ ዳጣ መጥታ በቢላዋ ጉዳት አድርሳ አግታታለች። ማህሌት ዛሬ እጇን አግኝታለች ማለት። ሰላም ውድ ቻናሌ ተከታታዩ ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ምሳሌ ክፍል 42 ድራማ ቀጣዩን ይዤላችሁ መጥቻለሁ ማለት ነው። ብሩክ እንግዲህ ቼኩን ሊመነዝር ሲሄድ እንዴት ሞገስ ይሄን ያደርገኛል፣ እንዴት ድጋሚ ይገለኛል፣ ድጋሚ ይሸውደኛል በሚል እንግዲህ አሁንስ ግን በምሳሌ ህይወት ላይ መጥቶብኛል፣ ይቅር የማልለው ነገር ነው ብሎ ተበሳጭቶ ዳጣ እንዲረጋጋ እየመከረችው ነበር። ሆኖም ከዚህ በኋላ መረጋጋት አልችልም፣ የሞገሴ ነገር አልቋል እያለ ነበር ብሩኬ ስሜታዊ ሆኖ ስልክ ሲደውልለት ሞገሴ ደግሞ እንዲገናኙ ሲለው ብሩኬ ተረጋጋ፣ እንገናኛለን፣ እኔ አሁን ደብረ ዘይት ነው ያለሁት ይለዋል ማለት ነው። ከዛ ከሚገናኙበት ሬስቶራንት ሲገናኙ እንዴት ሞገሴ ሁለተኛ ትገለኛለህ፣ አሁን ጭራሽ በልጄ መጣህ፣ ተደጋጋሚ በደል አይበቃህም እያለ ይወቅሰዋል። ሞገሴም ስለምን እየተናገረ እንደሆን ገብቶታል። ከዚህ በኋላ እንግዲህ የእጅህን ከዳኸኝ ይለዋል። አረ በፍጹም ተረጋጋ፣ እኔ ምን የሚያደርኩት ነገር የለም በማለት አብረው ተያይዘው ወደ ባንክ ቤት ይሄዳሉ። ሞገሴም የብሩኬ ጣፈንታ ነበር የደረሰው፣ ያልጠበቀው ነገር ነው። 13 ሚሊዮኑ ማህሌት 12 ሚሊዮን የተጻፈው ቼክ እንግዲህ በዝና ቁጥጥር ስር ሆኖ እንዳይወጣ ታግዶበታል። ሞገሴም የሚሰማውን ነገር ማመን አቃተው። ማህሌት ነች ይህን ያደረገችኝ፣ እጇ ላይ ፋይል ነበር ኮንትሮባንድ የምሰራበትን እንዲሁም ግብር ላለመክፈል እየተደበኩ ውስጥ ለውስጥ ያሳለፍኳቸውን ንብረቶች ሁሉን ታውቅ ነበር። ይህን በማሳየት ሀብት ንብረቴን አስወረሰችብኝ ሲል ለብሩኬ ይነግረዋል። እድሜን ወጣትነቴን አሳጠችኝ በማለት ምርር ብሎ ይናገራል። ማህሌት ከዝናሽ ጋር ተገናኝታ የልቧ ደርሶ በጣም ተደስታ እያረገልክልኝ ነገር ሁሉ አመሰግናለሁ ስትለው ነበር። አሁን ሀብት ንብረቱን ማሳገድ ችለናል፣ ይህ ግን በቂ ይመስልሻል ሲል ይነግራታል። ብሩኬ ላይ ያለባትን እርምጃ መውሰድ እንዳለበት አሳስረዋለሁ አለችው። ምናልባት ከቤት የወጣሽው ይገልኛል ብለሽ ነው? አሁንም በዚህም መጠን ቤቱንና መኪናውን አሳግተትብሽ የቤት እሱ የሚምርሽ ይመስልሻል ሲል ልጁን እኮ አሳጣሽው ክፋቷን ይነግራታል። እሷም ይህን እንዳያደርግብኝ ብሩኬ ይታሰራል እያለች እንግዲህ ማህሌት ትዝታለች። እሱም ብሩኬን የማሳሰሩ ሁኔታ እሷው ጋር ትቶታል። ከቻልሽማ ራስሽ ተወጪው ሲል ለራሷ ሰጥቷታል። አሁንም ከባለቤቱ ጋር ተገናኝቶ እንደተለመደው አምባገነንነት የነበረው ንግግሩን ቀጥሎበታል። መጎሴ አሁን አሁን እየናፈቀች ነው አይደለ አላት። ሀብቱን ብለሽ ከሆነ ሀብቱን አጥቶታል። እኔና መጎሴ ድሃ ሁነን የተገናኘ ነው ስትለው ትነግረዋለች። ዛሬ ላይ እኮ አይደለም አለች። ለመሆኑም ትወጂኛለሽ እያለ አሁንም እወድሃለሁ አፈቅረሃለሁ እንድትለው ያስገድዳት ነበረ። እሷም ዝውር ብሎ ተመለከታት።
ይህን ሰው ለምን ትመለከታታለህ በሚል እንግዲህ ከአስፓልት ላይ ያገኘውን ሰው ተደባድበዋል ማለት ነው። ዝና ደብድቦኛል እያልክ ተናገር እያለ ነበር የደበደበው። አሁንም ትሰሚኛለሽ ያልኩሽን አደረግሽ ወይ ሲል እሱ አሁን መውለድ እፈልጋለሁ ስትለው አሁን ምን ተገኘ አንወልድም ስትል አልነበረም እንዴ ስትል ትለዋለሽ። አሁን ትወልጃለሽ፣ በቃ አሁን ሆስፒታል መሄድ አለብን ወደ መኝታ ክፍል እንጂ ሆስፒታል ምን ወሰድን እያላት ነበር። እሷም የታዘዘችው ለመፈጸም ግዴታ እንደሆነባት ትገልጽለታለች። ማህሌትና ዝና እያወሩ እያሉ ዳጣ ከወደኋላ ራሷን ቀይራ ትከታተላቸው ነበር እያንዳንዱን እንቅስቃሴያቸው። ይህንን ካየ በኋላ ሀብት ንብረቱን ያሳገተችው ያቺ ሰይጣን ናት። ከዝና ጋር ተገናኝተው እየተመካከሩ ነው። ለመጎሴም ደውላ ነገረች። መጎሴም ይህን ዝና እኔ ሊተወኝ የሚችለው ለምንድን ነው? ፍቅረኛዬን ለሱ ብዬ ተውኩለት። አሁን ደግሞ በንብረት የመጣበት ምን በድየው ነው እንደዚህ የሚያሳድደኝ ሲል በጣም ተማሯል። ብሩኬም ከልጁ ሕክምና የባሰ አሁን የሞገሴ ምክንያት ጭንቀት ሆኖበታል። ያቺ ክፉ ማህሌት እንደዚህ ከሆነች ጨርሳታለሁ እያለ ነበር። መጎሴ ለተፈጠረው ነገር ለእኔ ስትል ነው ይቅር በለኝ እያለ ብሩኬ እየጠየቀው ነበር። ለእኔ ስትል ሀብት ንብረትህን አጣህ እያለ እየተማረረ ነበረ። እኔ ግን እድሌ ነው ለእኔ ብሎ ምሳሌን ለማሳከም ሲል ሀብት ንብረቱን አጣ፣ ምን ተሻለኝ እያለ በጣም ተጨናንቋል ብሩኬ። ብሩኬ በአሁኑ ሰዓት ከፍተኛ ጭንቀት ይዞት አስፋልት ላይ ልብሱን በመቅደድ ወጥቷል። ከዛም ሱሰኛ መጠጥ እየጠጣ ጓደኛዬ እንዴት ሆነህ ውለሃል? ላንተ ስል ንብረቴን አጣሁ። ለምሳሌ ቢሆን ምንም እከፍላለሁ እያለም ነበረው። እሱም ጧቱ በጧት ተነስቶ መጎሴ በጣም ጉዳት ላይ ሆኖ ራሱን ለመርሳት በመጠጥ እየደበቀ ስለገባ ወደ መጠጥ ቤት በማግባት በማለዳ ወደ መጠጥ ቤት ትጠጣለህ በማለት ከሚጠጣበት ቦታ ላይ ይሄድበታል። እሱም በቃ መጠጣት ይነሰኝ እንጂ ከዚህ በኋላ እኮ እኔ የቆምት ነኝ እያለ መጎሴ ይበሳጫል። ለመሀሌት በመደወል አንቺ የተረገምሽና ክፉ ሴት ነሽ፣ ይሄው በአንቺ ምክንያት ሀብት ንብረቴን አጣሁ እያለ ይነግራታል። እሷም ገና ዋጋ ትከፍልበታለህ በማለት ትናገራለች። እኔም ያንቺን የእርቃን ቪዲዮ ለቅቄ ማሳቂያ መሳለቂያ አደርግሻለሁ፣ በስራሽ የተሸማቀቅሽ ትኖሪያታለሽ ይላታል። እሷም የተማመነችበት የዝና ጉዳይ ስለነበር እስኪ አድርገውና በህይወትህ እንዳትኖር ትሆናለህ ስትለው እኔ እኮ ከእንግዲህ ወዲያ ሙት ነኝ፣ ተስፋዬ የለኝም፣ ከቁሜ ቀብረሽኛል፣ ከዚህ በላይ ምን ልታደርጊኝ ትፈልጊያለሽ? በማለት ሞገሴ ምን ያህል በህይወቱ ፈተና ውስጥ እንደተደቀነችበት ለዘመናት ያፈራውን ንብረትና ሀብት እንዳሳጣችው በሷ ክፋት እጅግ በጣም ልቡ ሰብሮታል። መጎሴ ልብሱን አውልቆ አስፋልት እስከሚሄድ ደርሶታል። አሁን ጣማ የተገቢውን ነገር እየሰራች ነው። ከጎናቸው ሁና ከነ ብሩኬ እኔ እወጋታለሁ ዝም ብላችሁ ለእኔ ሰጡኝ እያለች ጣባ እየተከታተለቻቸው ትገኛለች። አሁንም ለብሩኬ ነገሮችን እንፈታቸዋለን፣ አይዟችሁ እናንተ ተረጋጉ፣ የሄደውን እናስመልሰዋለን እያለች እያበረታታቻቸው ነው። መጎሴና ብሩኬም እንደተለመደው እዛው ሬስቶራንት ተገናኝተው መጎሴ ይሄው ለምሳሌ ስል ንብረቴን አጣሁ ግን አይቆጨኝም፣ ለሷ ስል ብዙ መስዋዕትነት መክፈል አለብኝ እያለ ራሱን ይገልጽለታል። ብሩኬም ይሄንን ስቅስቅ ብሎ ያለቅሳል። የኔ እድል ወደ አንተ እድል ተጣበቀብህ፣ ሀብት ንብረትህን በእኔ ምክንያት አጣህ እያለ ብሩኬ ለመጎስ ይነግረዋል። ማህሌትም ዝናስ ጋር ተገናኝታ ማህሌትን እንግዲህ ብሩኬ ማሳሰር እንዳለባት ትነግረዋለች። እሷም እራሷ እንድታሳስረው ይጠይቃታል ማለት ነው። ራስሽ ማሳሰር ትችያለሽ በብሩኬ ጉዳይ እኔ ስለ እሱ አይመለከተኝም፣ አንቺ ለምን አርቀሽ አታስቢም ሲል ይነግራታል። በዚህ ሁኔታ በጣም ተጨናንቃለች። መጎሴና ብሩኬ ማለት እኮ የአንድ እናት ልጆች ናቸው። መጎሴን አጥቅተህ ብሩኬን ተውክ ማለት ብሩኬ ይበቀልሃል ስትል ትነግረዋለች። እሱ ግን ንቀት በተሞላበት አንቺ ምን ብትደፍሪ ነው? እኔ እኮ ሰዎችን የሚነግሩኝን አልሰማም፣ ሰጭ እንጂ ተቀባይ አይደለሁም፣ ምንም ብትይም አልሰማሽም ይላታል። እሷም እያስፈራራትን ቪዲዮ እንዳለ ትገልጽለታለች። ስለ እሱ አይመለከተኝም፣ አንቺ ያለሽን ነገር ነው ሁሉ የሚያደረገለት ሲል ከድቷታል። እሱም ማጥቃት የሚፈልገው ሞገሴን ስለሆነ ሀብት ንብረቱን ካሳጣ በኋላ ስለ ብሩኬ አይመለከተኝም በማለት እጁን አንስቷል።
እሷም እባክህን እያለች ትማጸነው ነበር። ዳጣ ከወደኋላ እየተከታተለቻት ነበር። ድንገትም ስልክ እያወራች እያለች ከኋላዋ መታ አፍና ቢላዋን ከኪሷ በመብዘዝ ከዛ በኋላ አራዳ ከቆረጠ ወደኋላ አይልም እያለች ተረተችባት። ቢላዋውንም በማንሳት ወደ ማህሌት ወግታታለች። ማህሌት የሰውን ውድቀት ቢላዋ ከተመዘዘ አራዳ ከቆረጠ ወደኋላ የለም እያለች እየተረተችባት እንግዲህ ቢላዋንም በማንሳት ወዳጣ ስጋባታለች። ማህሌት የሰውን ውድቀት ስትፈልግ ዛሬ ላይ የእጇን ያገኘች ትመስላለች። እንግዲህ ያ ቪዲዮ ቢያስፈራራትም ብሩኬና ሞገሴ የስቃይ ህይወት እያሳለፉ እሷ የፎይ ማለትን እየጠበቀች አሁን በወጥመዱ ውስጥ ራሷ ገብታለች። ለማንኛውም ጉድጓዱን ስትቆፍር አርቀህ አትቆፍር፣ አንተ ትገባበት ትችላለህ፣ በዘረጋው ገመድ ራስህ ትጠመጠምበታለህ የሚባለው ተረት በማህሌት ላይ ደርሶባታል። የእጇን አግኝታለች ማህሌት። ለማንኛውም ቀጣይ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ምሳሌ ድራማ እንግዲህ እኔ ይመስል ነበር። ጨካኟ ልጇን የምትመርዘው ሴት እንግዲህ ክፍል 42 ይህንን ይመስላል። ቀጣይ እስከምንገናኝ በዚሁ እሰናበታችኋለሁ።